በተለያዩ የትምህርት ተቋማት የሚሰሩ የቴክኖሎጂ ምርምር ውጤቶች የማህበረሰብን ችግር በዘላቂነት ከመፍታት አኳያ ውስንነት ይታይባቸዋል። በየትምህርት ተቋማቱ ያሉ ጅምር ስራዎች አድገውም ችግር ፈቺ እንዲሆኑ ለማድረግ የሚነሱ ችግሮች ምንድን ናቸው? ዘጋቢያችን ዮናስ ታደሰ በደብረ ብርሃን ፖሊቴክኒክ ኮሌጅ ተገኝቶ በኮሌጁ እየተሰሩ ያሉ የምርምር ስራዎች ዘላቂ የማህበረሰብ ችግር አቅላይ ከማድረግ አኳያ እየተሰሩ ያሉ ስራዎችን ተመልክቷል። አብረን እንከታተለው።
እኛ ኢትዮጵያውያን የስልጣኔ መነሻ እንዲሁም ጥንታውያን እንደሆንን እናምናለን። ነገር ግን ባለፍንበት ዘመን ሁሉ ከኋላችን የነበሩ ጥለውን ሲሄዱ እኛ የት ነበርን? ሌላው ይቅርና የግብርና ስራችንን እንኳን ብንመለከት እስካሁንም ድረስ ኋላ ቀር የሆነ የአሰራር ዘዴ ነው የምንከተለው። ታዲያ ከዚህ ጋር በተያያዘ የከፍተኛ ትምህርት እንደዚሁም ደግሞ የቴክኒክና ሙያ ማሰልጠኛ ተቋማት ኃላፊነታቸው የጎላ እንደሆነ ይታመናል። ምክንያቱም ቴክኖሎጂን በማዘመን አሊያም ደግሞ ቴክኖሎጂ በመፍጠር የአርሶ አደሩን ብሎም የማህበረሰብን ሕይወት ማቅለል ይጠበቅባቸዋል። አሁን በደብረ ብርሃን ፖሊቴክኒክ ኮሌጅ ነው የምንገኘው። ከዚህ አንጻር እየተሰሩ ያሉ ስራዎች ምን ይሆኑ እንመለከታለን።
በባለፈው ዓመት የተለያዩ ቴክኖሎጂዎች የሞከርናቸውን ከደብረ ብርሃን ዩኒቨርሲቲ ጋር በመሆን የጀመርናቸው ነገሮች አሉ። ግን ብዙ ርቀት አላስኬደንም። የተወሰነ የምናስተካክለው ነገር አለ። በእነሱ assignment ወስደን በእነሱም በኩል incubation ማዕከል አላቸው፣ እኛ ጋም አለ። Match የሆነ relation እንዲፈጥር ግን በመምህራን በኩል የአቅም ግንባታ ስራ እየተሰራ ነው ያለው። እነኚህ ከበድ ያለ ዋጋ የሚጠይቃል፣ በኢንተርፕራይዞቻችን አቅም ትንሽ challenge የሚያደርጉ እና እሱ ላይ more simplified አድርጎ ማቅረብ ስለሚጠይቅ further እንዲጠኑ ፈልገን ወደ incubation ማዕከሉ እንዲገቡና እንዲሰሩ የሚሰራ ነገር ላይ ነው አሁን ያለው።
የደብረ ብርሃን ፖሊቴክኒክ ኮሌጅ በክልል ደረጃም ይሁን እንደ ሀገር አቀፍ ተሸላሚ የሆነ የፖሊቴክኒክ ኮሌጅ ነው። እንደው ምን አይነት ቴክኖሎጂዎችን ቢሰራ ተሸላሚ ሆነ የሚለውን ወደ ምርት ማዕከሉ ገብተን የምንመለከት ይሆናል።
ይኸኛው የምትመለከቱት የወተት ማቀነባበሪያ፣ ያ ማለት pasteurize ማድረጊያ ነው። እያፈሉ የመሸጥ ሂደት ወደዛው system ውስጥ እንዲገቡ ወተት ማቀነባበሪያ ማሽን የተሰራበት ሂደት አለ ማለት ነው። በፌዴራል ሶስተኛ የወጣንበት ቴክኖሎጂ አለ። የበርበሬ መደለዣ በክልል አንደኛ ነው የወጣ ነው። ይሄ እንደምትመለከቱት ይሄ የሳሙና ማቀነባበሪያ ማሽን አሁን ከኢንተርፕራይዝ ጋር ውለታ ተወስዶ ግማሽ ከፍሎ አሁን almost የመጨረሻ ክፍያ ነው የቀረው። ያ ተጨርሶለት ወደ ኢንተርፕራይዝ የመሸጋገር ስራ የተሰራ ቴክኖሎጂ ነው ማለት ነው። የማር ማጣሪያ ይሄን በግቢያችን መምህራኖች የተሰራበት ሂደት አለ ማለት ነው። ይሄን እንደምትመለከቱት የተሰራው ከ stainless steel ነው። ምክንያቱም ምግብ ስለሆነ corrosive የሆነ ወይም የሚዝግ ነገር መግባት ስለሌለበት እያንዳንዱ ይሄን frame ኡን የምትመለከቱት፣ ይሄን body ውን የምትመለከቱት እያንዳንዱ የተሰራው ከ stainless ብረት የተሰራ ስለሆነ ከምግብ contamination ጋር ምንም የሚያመጣው ችግር የለም ማለት ነው።
ታዲያ እነዚህንና መሰል የምርምር ውጤት የሆኑ ቴክኖሎጂዎችን ወደ ላቀ ደረጃ ከፍ በማድረግ ስለምን የአርሶ አደሩን ሕይወት ማቅለል አልተቻለም እንጠይቃለን።
ከሚጠበቅብን አንጻር ሲታይ እውነትም ጠብ የሚል አንድ ቴክኖሎጂ እንኳ የአርሶ አደሩን አስተራረስ የሚለውጥ ዘና ለመምጣታችን እጅግ በጣም ውስጥን ይነካልና ይህን በትክክል ረጅም ጊዜ በማይፈጅ ነገር አድርጎ ቢያንስ አንዴም ሁለት ሶስቴም try አድርገን እንደ ሀገር እንደ ክልልም እንደው ተጽዕኖ ፈጣሪ ቴክኖሎጂ ዘን መቅረብ ይጠይቅብናል እና ይሄ ሀሳብን ዘን ነው በውስጣችን የሄድን ያለ ነው። በውስጡ ብዙ challenge ኦች ቢኖሩም ነገር ግን እንችላለን የሚለውን ዘን እንጓዛለን።